ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። በዛሬው ዜናችን ኮሎኔል መንግስቱ ኃይለማርያም ወደ ኢትዮጵያ የላኩት ደብዳቤ ለጨረታ መቅረቡ ተሰምቷል። በሌላ በኩል በኦሮሚያ ክልል ለኤክስፖርት ወደ አውሮፓ ሲጓዝ የነበረ ቡና በአስገራሚ ሁኔታ መዘረፉም ተሰምቷል። በተጨማሪም እስከ ሰኔ ወር መጨረሻ ሁሉም ተፈናቃዮች ወደ ቀያቸው ይመለሳሉ ሲል መንግስት መግለጹንና ሌሎችንም በርካታ የዕለቱን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የኮሎኔል መንግስቱ ኃይለማርያም የእጅ ጽሑፍ በጨረታ 45 ሺህ ብር ተሽጧል። ሰው የቀድሞ ፕሬዝዳንት ሌተናል ኮሎኔል መንግስቱ ኃይለማርያም በተለይም ለህፃናት አምባ ያደረጉትንና የሰጡትን አባታዊ ፍቅርና በርካታ በህፃንነታቸው አምባውን የተቀላቀሉና የአባት ስማቸውን መጠሪያ ያደረጉላቸው ኮሎኔል መንግስቱ በእንባ እየታጠቡ ለቀድሞ የአምባው ልጆቻቸው የጻፉትን ድንቅ ደብዳቤ በኢትዮጵያ የግለሰብ ደብዳቤ ጨረታ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ በ45 ሺህ ብር ተሽጧል። ይህንኑ በተመለከተ አምባው በ1973 ዓ.ም ሲቋቋም በ4 ዓመቱ ወላጆቹን በማጣቱ አምባውን የተቀላቀለው ጆኒ መርጊያ ኮሎኔል መንግስቱ ኃይለማርያም ለአምባው ልጆች የጻፉትን ደብዳቤ በተመለከተ የሚከተለውን ብሏል። ኮሎኔል መንግስቱ ሀገር ለቀው መውጣታቸውን የሰማው ተምሮና ራሱን ችሎ ከአምባው ከወጣ በኋላ በመሆኑ በሬዲዮ ሲሰማ ክፉኛ ማዘኑን ገልጸዋል። አያይዞም ነገሩ ሁሉ ያለቀለት አድርጎ እንደደመደመ ያስታወሰው ጆኒ ምክንያቱን ሲገልጽ መንግስቱ አባታችን ነው ሲል በኩራት የቀድሞውን ፕሬዝዳንት አንተ እያለ ይገልጻቸዋል። በአንድ ወቅት ይላል ጆኒ፣ እዛው አምባ ውስጥ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ተማሪ እያለሁ ከፍተኛና ሁለተኛ ደረጃ የሚማሩ ተማሪዎች አያያዛችን ቀንሷል በሚል አባታችን ካልመጣ ብለው ረብሻ አነሱ። አሁን ላይ ሆኜ ሳስበው ጦርነቱ እያደገና እየጠነከረ ሲመጣ በጀት እያሽቆለቆለ ለመምጣቱ እንደ ማሳያ ወስጄዋለሁ። ምክትላቸው ኮሎኔል ፍስሐ ደስታ ሲመጣ አንተን አንፈልግህም፣ አባታችንን ነው የምንፈልገው ብለን እምቢ አልን። በኋላም አባታችን መጣ። በእኛና በአሳዳጊዎቻችን መካከል የነበረውን ሁኔታ ነገርነው። እሱም ምላሽ ሰጠን። ከውይይቱ በኋላ ተላቅሰን ተለያየን ሲል ከኮሎኔል መንግስቱ ኃይለማርያም ጋር ያላቸውን ጥብቅ የመንፈስና የስነ ልቦና ትስስር ያጉለዋል። የአምባው ልጆች አባት የሆኑት ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ከወጡ 28 ዓመት በኋላ በምክንያት የተሰባሰቡት በአምባው ልጆቻቸው በኩል ለደረሳቸው መልእክት ምላሽ ሰጥቷል። የአምባው ልጆች ከአባታቸው ጋር እንዴት ግንኙነት እንዳደረጉ ጆኒ ሲናገርም የአምባ ራስ ገዝ የሚል ማህበርን መስርተን በወቅቱ የመንግስት እጅ ገብቶበት ተበተነ። ድጋሚ ለምለም የምትባል የአምባ ልጅ እንደገና መሰብሰብ ጀመረ እያለች በመሃሉ ከዚህ ዓለም በሞት ተለየች። እሷ ካረፈች በኋላ መገናኘት የጀመሩት ልጆች ግን ግንኙነቱን አላቋረጡም። ለምለም የአምባ አብሮ አደግ መረዳጃ እድር በሚል በእድር መልክ 15 ልጆች አቋቋሙት። እኔ አልነበርኩበትም፣ ታላላቆቻችን ናቸው ያቋቋሙት። አሁን ሁላችንም የእድሩ አባል ሆነናል። ብዛታችንም ወደ 500 ያህል ደርሷል በማለት የአምባ ልጆች መልሰው እየተገናኙ መሆኑን ይገልጻል። ከኮሎኔል መንግስቱ ኃይለማርያም ጋር እንዴት እንደተገናኙ ሲገልጽም ከአባታችን ጋር ለመገናኘት ጥሩ አጋጣሚ ተፈጠረ። ስሙን ለጊዜው ለመግለጽ የማልፈልገው አብሮ አደጋቸው የአምባው ልጅ በስራ ምክንያት ወደ ዚምባብዌ ሀረር ይጓዛል። ወደዛም የተጓዘው የሜሪስቶፕስ የሪጅኑ ዳይሬክተር ሆኖ የሚያገለግል አንድ ሌላ የአምባ ልጅም እዛው ዚምባብዌ ያገኘዋል። ይህ ልጅም መንግስቱ ዘንድ መግባት ይፈልጋል። መንግስቱ ጋር ለመግባት ደህንነቱ ጥብቅ ስለሆነ ፍቃድ ሊያገኝ አልቻለም። በመሃል ከመንግስቱ ወንድም ጋር ይገናኛል። መንግስቱም ሲያገኘው በስልክ የምነግርህ ሌላ ነገር ስላለ እንገናኝና እነግርሃለሁ ይለዋል። ቀጠሮ እንደተያዘለትም ሲነግረኝ ባህላዊ የአልጋ ልብስ፣ ባህላዊ ፎጣዎች፣ ዋንጫዎችን የመሳሰሉትን አዘጋጅተን ፍቅራችንና ናፍቆታችንን የሚገልጽ ደብዳቤና አባባ የሚለው መዝሙር ጽፈን ላክንለት። መንግስቱም ለደህንነቶቹ ልጄ ነው ይግባ ስላለለት ከዚህ ልጅ ጋር አብረው ገቡ። ልጁም ከአባቱ ጋር 8 ቀን አብረው የሚያስቀና ጊዜ እንዳሳለፉ አጫወተን። ባለቤቱ ውባንቺ ቢሻውም ከእናቱ በላይ እንደተንከባከበቻቸውም ገለጸልን ሲል ይናገራል። አያይዞም ሲመጣ ደብዳቤ ይዞልን መጣ። መንግስቱም የአባታዊ ፍቅር ደብዳቤ ላክልን። የደብዳቤው አጠቃላይ መንፈስም እናንተም በዚህ መንገድ ስላገኟችሁ በጣም ተደስቻለሁ። አድጋችሁ ተምራችሁ አግብታችሁ ልጆች ወልዳችሁ ሀገራችሁን እያገለገላችሁ እንዳላችሁ ሳውቅ ተደስቻለሁ። እኔም እግዚአብሔር ይመስገን በጥሩ ጤንነትና በጥሩ ኑሮ ውስጥ ነው ያለሁት። አምስት የልጅ ልጆች አይቻለሁ። በጣም ደስ ብሎኛል። ደብዳቤያችሁን ያነበብኩት በጥልቅ ደስታና ሀዘን ተውጬ ነው የሚል እንደነበርና የጻፍኩለትንም ደብዳቤ እያለቀሰ እንዳነበበ ልጁ ነግሮኛል ሲል ስሜቱን ቆንጠጥ አድርጎ ይገልጸዋል። የልደትህን ቀንም ንገረኝ ብለነው ስለነበር የተወለደው በ1933 ዓ.ም ግንቦት 19 ቀን በአዲስ አበባ መሆኑን በእጁ በጻፈው ደብዳቤ ገልጾልን የህይወት ታሪኩን ይዞ ከወጣው መጽሐፉ ጋር እንዲሁም የአፍሪካ ካርታ ያለበት የግድግዳ ሰዓት አንድ ላይ ለህፃናት አምባ ልጆች ሲል ልኮልናል። በደብዳቤው ላይም አንድ ቀን እንደምንገናኝ ተስፋውን ሰንቋል። ይህ ኮሎኔል መንግስቱ በእንባ እየታጠቡ ለቀድሞ የአምባው ልጆቻቸው የጻፉት ድንቅ ደብዳቤ በኢትዮጵያ የግለሰብ ደብዳቤ ጨረታ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ በ45 ሺህ ብር መሸጡን ታውቋል። በኦሮሚያ ክልል ወደ ቤልጅየም ሊላክ የነበረ 40 ቶን ቡና መዘረፉ ተሰምቷል። በተሳቢ መኪና ተጭኖ በሁለት ኮንቴነር ወደ ጅቡቲ እየተጓዘ የነበረው ቡና በኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ እንደተዘረፈ የዞኑ ፖሊስ ወንጀል ምርመራ ሂደት ባለቤት የሆኑት ኮማንደር ተስፋሁን ታደሰ ለቢቢሲ አረጋግጧል። የኩሩ ኢትዮጵያ Coffee Development ባልደረባ የሆኑት አቶ ቴዎድሮስ ተፈሪ በበኩላቸው ሰኞ ዕለት ሁለት ተሳቢ መኪና ቡና ተጭኖ ወደ ጅቡቲ ይሄድ እንደነበር አስታውሰው ዝርፊያ የተፈጸመበት ተሳቢ ከቀኑ 10 ሰዓት ከአዲስ አበባ እንደተንቀሳቀሰ ተናግረዋል። አቶ ቴዎድሮስ ቡናው በሁለት ኮንቴነር የተጫነ 690 ኬሻ ወይም 40 ቶን ገደማ መሆኑን ተናግረው ዘረፋው የተፈጸመው ከምሽቱ 3 ሰዓት አካባቢ መሆኑን በሹፌሩም ላይ ድብደባ እንደደረሰ ገልጸዋል። ኮማንደር ተስፋሁን ዝርፊያው የተፈጸመው ሰኞ ግንቦት 19 ቀን 2011 ዓ.ም ምሽት ላይ መሆኑን አረጋግጠው ቡናውን የጫነው መኪና 39,900 ኪሎ ግራም ቡና ጭኖ ነበር ብለዋል። ፖሊስ ባደረገው ክትትልም ከተዘረፈው ቡና ማግኘት የተቻለው 5514 ኪሎ ግራም ቡና ብቻ መሆኑን ጠቅሰዋል። አቶ ቴዎድሮስ ሹፌሩ በመልክ የማውቀው የጅቡቲ ሹፌር ነው ያለውን ግለሰብ አዳማ ከመድረሱ በፊት ጭኖ እንደነበር መናገሩን ገልጸው ማታ 3 ሰዓት ላይ መኪናውን ሲያቆም ዘራፊዎች እንደያዙት መስማታቸውን ተናግረዋል። ኮማንደሩ እንዳሉት ዝርፊያውን የፈጸሙት ግለሰቦች የተጠቀሙበት ቪትስ መኪና እንዲሁም አንድ ተጠርጣሪ በቁጥጥር ስር የዋሉ ሲሆን ቀሪዎቹን ተጠርጣሪዎች ለመያዝ ክትትል እያደረጉ መሆኑን ተናግረዋል። ኮማንደር ተስፋሁን ጉዳዩ ምርመራ ላይ ስላለ ዝርዝር ማብራሪያ ለመስጠት እንደሚቸገሩ ገልጸዋል። ቡናውን ጭኖ የነበረው ተሳቢ መኪና በህብረተሰቡ ጥቆማና ትብብር ተገኝቷል ብለዋል። የዝርፊያው ተባባሪ ናቸው የተባሉ ሰዎችን የማጣራት ስራ እየተከናወነ ነው ብለዋል። የሰላም ሚኒስቴር እስከ ሰኔ ወር መጨረሻ ሁሉም ተፈናቃዮች ወደ ቀያቸው ይመለሳሉ አለ። የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ዛሬ በሰጡት መግለጫ እስከ ሰኔ መጨረሻ ድረስ ተፈናቃዮችን ወደ ትውልድ ቀያቸው የመመለስ እቅድ እንዳላቸው አሳውቀዋል። ሚኒስቴሯ እንዳሉት ከቀያቸው የተፈናቀሉ ሰዎችን ወደ ቀደመ ሕይወታቸው መመለሱ በሶስት ደረጃ የሚከናወን ሲሆን ወደ ቀያቸው መመለስ የማይፈልጉ ግለሰቦችን ግን አናስገድድም ብለዋል። የተፈናቀሉ ሰዎች ወደ ቀያቸው መመለስ ያለባቸው በፈቃዳቸው ነው፣ ክብራቸው ተጠብቆና ዘላቂነት ባለው ሁኔታ የሚከናወንም ነው ያሉት ሚኒስቴሯ የመመለስ ሂደቱ በዘፈቀደ የሚደረግ እንዳልሆነም ተናግሯል። ኢትዮጵያ ውስጥ ካሉት 2.3 ሚሊዮን ተፈናቃዮች መካከል 1.2 ሚሊዮን የሚሆኑት የተፈናቀሉት ከግንቦት 2011 ዓ.ም በፊት ሲሆን የተቀሩት 1.1 ሚሊዮን ሰዎች ደግሞ የተፈናቀሉት ከግንቦት ወዲያ መሆኑ ታውቋል። ከ2.3 ሚሊዮን ተፈናቃዮች 1.7 የሚሆኑት የተፈናቀሉት በግጭት፣ ባለመረጋጋትና በደረሰባቸው ጥቃት ሳቢያ መሆኑን ታውቋል። 400 ሺህ የሚሆኑት ከተፈጥሯዊ አደጋ ጋር በተያያዘና በምግብ እጥረት ከትውልድ ቀያቸው መፈናቀላቸውን ወይዘሮ ሙፈሪያት ተናግረዋል። ከተፈናቀሉት ሰዎች 1.5 ሚሊዮን የሚሆኑት ይኖሩበት በነበረው ክልል የተፈናቀሉ ሲሆን የተቀሩት ደግሞ ተፈናቅለው ወደ ሌላ ክልል የሄዱ ናቸው ተብለዋል። ሚኒስቴሯ ተፈናቃዮቹ ወደ ቀያቸው ከመመለሳቸው በፊት ውይይት እንደሚደረግ ገልጸው ምን እንደሚፈልጉ፣ የት መኖር እንደሚፈልጉ እንጠይቃቸዋለን ብለዋል። መፈናቀልን ለግል ጥቅማቸው ለማዋል የሚሞክሩ እንዳሉ ገልጸው ተፈናቃዮች ላይ የአካል ጥቃት የሚያደርሱ መኖራቸውንም አክለዋል። ተፈናቃዮች ወደ ትውልድ ቀያቸው እንዲመለሱ የማይፈልጉ አካሎች ተፈናቃዮቹ ለመመለስ መኪና ሲሳፈሩ ጥቃት እንደሚያደርሱባቸው ተናግረዋል። ጥቃት አድራሾቹ ግን ብዙ አይደሉም ብለዋል። ሚኒስቴሯ የግጭት ነጋዴዎች ያሏቸው ላይ እርምጃ መውሰድ እንደሚቀጥሉ ተናግረዋል። በአንዳንድ አካባቢዎች መሳሪያ ታጥቀው ተደራጅተው የሚንቀሳቀሱ እንዳሉና እርምጃ እየተወሰደባቸው መሆኑን የሰላም ሚኒስቴሯ ተናግረዋል። ሁለት መንግስት የለም፣ ሁለተኛ መንግስት መሆን የሚችልም የለም ብለዋል። በየወረዳው ያሉ አስተዳዳሪዎች የእኛ ናቸው የሚሏቸውን ሰዎች መደበቅ እንዲያቆሙ የሰላም ሚኒስቴሩ አሳስበዋል። እስካሁን ሰዎችን በማፈናቀል ምክንያት ከተጠረጠሩ 75% የሚሆኑት በቁጥጥር ስር መዋላቸውን ተናግሯል። ወይዘሮ ሙፈሪያት በዛሬው መግለጫቸው ከተፈናቃዮች ጉዳይ ውጪ ስለ መስሪያ ቤታቸው እንቅስቃሴም ተናግረዋል። ወደ 100 ሺህ ሰልጣኞች ሰላም ለማስፈን ስልጠና እየወሰዱ መሆኑን ጠቁመዋል። በፖሊስና በደህንነት ተቋሞች በሙያ የተካኑ ሰዎችን ለማምጣት እየሰራን ነው ያሉት ሚኒስቴሯ በሀገሪቱ ሰላም ለማስፈን ለቀጣይ 10 ዓመታት የሚሆን ፍኖተ ካርታ መዘጋጀቱን ተናግሯል። በመጨረሻም በየአካባቢው ሰላም ለማስፈን በጎ ፈቃደኞች እየተሰማሩ እንደሆነና እንደሚቀጥልም ገልጸዋል።
የቪትስ መኪና ዋጋ በ70 ሺህ ብር፣ የኮሮላ ደግሞ 90 ሺህ ብር የመሸጫ ዋጋ ጭማሪ መደረጉ ተሰምቷል። የገቢዎች ሚኒስቴር ያገለገሉ ዕቃዎች ወደ ኢትዮጵያ ሲገቡ ከሚከፈልባቸው ቀረጥ በእርጅናቸው ምክንያት ይደረግ የነበረውን ቅናሽ አስቀርቷል። ውሳኔው በቀጥታ ከሚመለከታቸው መካከል ያገለገሉ ተሽከርካሪዎች አስመጪዎች ውሳኔው በይፋ እጃቸው አልደረሰም። አውቶ ኢቲ የተባለው የተሽከርካሪ መገበያያ ድረገጽ መስራችና ባለቤት አቶ ኢዮብ ከበደ የገቢዎች ሚኒስቴር ውሳኔ ለገበያው ዱብዳ ሆኗል ብለዋል። አገር ውስጥ መኪና ያስገቡ ሰዎች በአዲሱ ቀረጥ እንዲቀረጡ እየተደረገ ነው። ዛሬ ጉምሩክ ብትሄድ መኪና አስመጪዎች በአዲሱ ነው የምትስተናገዱት ተብለው መኪና እንዳይወጣ ተይዘዋል የሚሉት አቶ ኢዮብ ቀደም ብለው ወደ ኢትዮጵያ የገቡ ተሽከርካሪዎች ላይ ጭምር አዲሱ ውሳኔ ተጽዕኖ ማሳደሩን ተናግረዋል። የገቢዎች ሚኒስቴር ውሳኔውን በይፋ ካላሳወቃቸው የተሽከርካሪ ነጋዴዎች መካከል አንዱ አቶ ኑረዲን ሬድዋን ናቸው። አቶ ኑረዲን እንደሚናገሩት በሰሚ ሰሚ ነው የሰማነው ይላሉ። ፎቶ የተነሳው ወረቀት ምናምን እንጂ ሙሉ መረጃው ወይም መመሪያ የለም ሲሉ ይናገራሉ። አቶ ሬድዋን የጠቀሱትና በገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ግንቦት 7 ቀን 2011 ዓ.ም ተፈርሞ የወጣ የተባለ ደብዳቤ በማህበራዊ ድረገጾች ሲዘዋወር ታይቷል። የጸደቁ መመሪያዎች ስለመላክ የሚል ርዕስ የተሰጠው ይኸው ደብዳቤ ለጉምሩክ ኮሚሽን የተላከ እንደሆነ ይጠቁማል። በደብዳቤው ማንኛውም ያገለገለ ዕቃ ተሽከርካሪን ጨምሮ ወደ ሀገር ውስጥ በሚገባበት ጊዜ ቀረጥና ታክሱን ለመወሰን ምንም አይነት የእርጅና ቅናሽ አይደረግም የሚል ሀሳብ ተካቶበታል። እስካሁን በነበረው በኢትዮጵያ መንግስት አሰራር መሰረት የተሽከርካሪ ቀረጥ በመኪናው የሲሲ መጠን፣ በተመረተበት ጊዜና በተገዛበት ዋጋ ይተመናል። ከተመረተ አንድ ዓመት የሞላው ተሽከርካሪ ወደ ኢትዮጵያ ሲገባ ከሚከፈለው ታክስ 10% በእርጅና ሳቢያ ይቀነስለታል። ከተመሰረተ 2 ዓመት የሞላው ተሽከርካሪ የእርጅና ቅናሽ 20% ነበር። ከ3 ዓመት በላይ የሆናቸው ተሽከርካሪዎች ከሚከፈልባቸው ታክስ 30% ቅናሽ ሲቀነስላቸው ቆይተዋል። ይህ አሰራር በድንገተኛው ውሳኔ ሲቀየር በኢትዮጵያ ጎዳናዎች በብዛት የሚታየው የቪትስ መኪና ዋጋ በ70 ሺህ ብር ገደማ፣ ኮሮላ ደግሞ በአንጻሩ 90 ሺህ ብር ገደማ እንደሚጨምር አቶ ኢዮብ ተናግሯል። አቶ ኢዮብ ኢትዮጵያ ውስጥ ከድሮ በበለጠ ተሽከርካሪ የቅንጦት ነው የሚሆነው። አነስተኛ መኪና ከ500 ሺህ ብር በታች አትገዛም። አንዲት ትንሽዬ መኪና 500 ሺህ ብር ገዝቶ ሊጠቀም የሚችለው ምን አይነት ሰው ነው ሲሉ ይጠይቃሉ። አቶ ኑረዲን በበኩላቸው በዚህ ውሳኔ ምክንያት አሁን ላይ ገበያ ላይ ያሉት መኪኖች ዋጋ ይጨምራል ሲሉ ተናግሯል። ኢትዮጵያ በቅርቡ ከ5 ዓመት በላይ ያገለገሉ መኪኖች ወደ ገበያው እንዳይገቡ ልታግድ ትችላለች። የፌዴራል ትራንስፖርት ባለስልጣን ያገለገሉ ተሽከርካሪዎች የሚያስከትሉትን ማህበራዊና ኢኮኖሚያዊ ጉዳትን ለመቀነስ በተዘጋጀ ረቂቅ የውሳኔ ሀሳብ ላይ ይመለከታቸዋል ካላቸው ጋር ውይይት አካሂደዋል። አቶ ኢዮብ በኢትዮጵያ ተሽከርካሪ በመገጣጠምና ያገለገሉትን ከውጭ ሀገራት ወደ ኢትዮጵያ በማስገባት የስራ ዘርፎች የተሰማሩ መሳተፋቸውን ለዶይቼ ቬለ ተናግረዋል። ረቂቅ የውሳኔ ሀሳቡ ለሕዝብ ተወካዮች ምክር ቤት መቼ እንደሚቀርብ የተረጋገጠ ነገር የለም። አቶ ኢዮብ ግን በሚቀጥሉት 3 ወራት ሂደቱ ተጠናቆ ስራ ላይ ሊውል እንደሚችል ግምት አላቸው። ዘገባው የዶይቼ ቬለ ነው። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የኢትዮጵያ መርከቦች ከረጅም ዓመታት በኋላ ወደ አውሮፓ ጉዞ ማድረግ ሊጀምሩ መሆኑ ተሰምቷል። መርከቦቻችን ወደ አውሮፓ መስመር የሚያደርጉት ጉዞ ለረጅም ዓመታት ተቋርጦ የነበረ ሲሆን በአሁኑ ወቅት ከአጋሮች ጋር በመተባበር የአውሮፓ የጉዞ መስመር ስራ አሶሳ የተባለችው መርከባችን ከኢንዶኔዥያ ጭነት በመጫን ወደ ኖርዌይ ሀገር ትሮምሶ ወደብ ባደረገችው ጉዞ ተጀምሯል። በአሁኑ ወቅት አሶሳ በኖርዌይ ያላትን ቆይታ አጠናቃ ወደ ቤልጅየም ሀገር አንትወርፕ ወደብ እየተጓዘች ሲሆን በቀጣይ ወደ ጀርመን ሀገር ብሬመን ወደብ እንደምታቀና የጉዞ መርሃ ግብሯ ይገልጻል። የሺፒንግ አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ ካፒቴን ተፈራ በዳሳ እንደገለጹት ከስዊዝ ካናል የክፍያ ወጪዎች ጋር በተያያዘ ምክንያት የድርጅቱ መርከቦች ለበርካታ ዓመታት ወደ አውሮፓ መስመር የነበራቸው ስምሪት ተቋርጦ ቆይቷል ብለዋል። አሁን ላይ ግን የኢትዮጵያ መርከቦች ከረጅም ዓመታት በኋላ ወደ አውሮፓ ጉዞ ማድረግ መጀመራቸውን ተናግረዋል። የተመሳሳይ ጾታ ግንኙነት አድራጊዎች በኢትዮጵያ ሊያከናውኑ ያሰቡትን ጉብኝት የሚያወግዝ መግለጫ ሊሰጥ መሆኑ ተነግሯል። በውስጡ 120 ገደማ ማህበራት ያሉበት ስልስቱ ምዕት የማህበራት ህብረት ሰኞ መግለጫ ይሰጣል ተብሏል። ይህም አሜሪካን ሀገር የሚገኘውና ለተመሳሳይ ጾታ ግንኙነት አድራጊዎች የጉብኝት ፕሮግራም በማዘጋጀት የሚታወቀው ቶቶ ቱርስ ከ4 ወራት በኋላ በላሊበላ፣ ጎንደር፣ ገራልታ፣ አርባ ምንጭ፣ አክሱም እንዲሁም ሌሎች ስፍራዎች ጉብኝት ለማድረግ ማቀዱን ተከትሎ ነው። ይህ ለ16 ቀናት ይቆያል ብሎ ድርጅቱ እያስተዋወቀ ያለው ጉብኝት በአንድ ሰው 7900 ዶላር ወይም ደግሞ ሩብ ሚሊዮን ብር ገደማ ይከፈልበታል ተብሏል።
የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። ጊዜያችሁን ስለሰጣችሁንና ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።